ዶክተር ዜኔ ቲዩብ ለላቀ ቤተሰባዊ ህይወት በግንባር ቀደም ተመራጭነት አለው።
أجمل قصة፣ በጣም ውብ የሆነ ቂሳ። ጊዜው يوم فتح مكة፣ ቀኑ ያኔ يوم فتح مكة፣ የመካ መከፈት የሙስሊሞች ድል ጊዜ ነበረ ነው ወይስ ደግሞ ከሞተችም በኋላ አሊያም ከፈታሃት በኋላ ደግሞ ይህ ሁሉ አልበቃህ ብሎ ሁልጊዜ تفضحها ከሰዎች መካከል አይቧን ለሰዎች ታሰራጫለህ? بسم الله، الحمد لله الذي هدانا لهذا وما كنا لنهتدي لولا أن هدانا الله، أما بعد، أحييكم بتحية الإسلام الخالدة ألا وهي السلام عليكم ورحمة الله وبركاته። ክቡራትና ክቡራን ውድ የዶክተር ዜኔ ቲዩብ የዘዋ ሰይድ አባሎቻችን፣ ይህ ፕሮግራም ይደርሳችሁ አድማጮች፣ كيف الصحة، كيف الأمور؟ አልሐምዱሊላህ፣ እኛ ጋር ሁሉ ሰላም፣ ሁሉ አማን፣ فلله الحمد። ዛሬ ኢንሻአላህ ወደ እናንተ ባለፈው ቃል በገባሁት መሰረት ኢንሻአላህ እንግዲህ ደግ ሚስት፣ ደግ ባል፣ መጥፎ ሚስትና መጥፎ ባልስ ምን አይነት ድርጊቶችና መገለጫዎች አላቸው የሚሉ ጉዳዮችን ወደ እናንተ ለማቅረብ ቃል በገባሁት መሰረት ይዤላችሁ መጥቻለሁ ማለት ነው። ከዛም በመቀጠል ደግሞ أجمل قصة፣ በጣም ውብ የሆነ ቂሳ በትዳር ህይወት ውስጥ ላይ ልዩ ነገር ይዤላችሁ መጥቻለሁ ማለት ነው። ከኛ ጋር መልካም ጊዜና መልካም ቆይታ እንዲሆንላችሁ እመኛለሁ። ጊዜው يوم فتح مكة፣ የመካ መከፈት የሙስሊሞች ድል ጊዜ ነበረ። ይህ ቀን ለሙስሊሞች ትልቅ ብስራትና ደግ ነበር። አይደለም ለሙስሊሞች፣ ሙስሊም ላልሆኑ ሰዎችም ደግ አይመስልም እንጂ ደግ ነበር። ምክንያቱም ከዛ መጠጥ፣ ከዛ መጥፎ ድርጊቶችና ሙሉ አጸያፊ ጉዳዮች ያወጣበትና ነፃ የሆነበት፣ መካ ለሙስሊሞች በተግባር በአግባብ የቀረበችበት፣ ልዩ ያለመለመበት፣ መሬቷ እንደ አዲስ ያለመለመችበት፣ ጥሩ አየር መተንፈስ የጀመረበት እንቅስቃሴ ነበረ ማለት ነው። እናም يوم فتح مكة ትልቅ ተአምር ተፈጥሯል። እሱም ረሱል ላ ሰለም ከሰሃቦቻቸው ጋር በተቀማመጡበት አጋጣሚ ማለት ነው። وإذا بالنبي صلى الله عليه وسلم፣ ረሱል ላ ሰለም ከሰዎች ወይም ከሰሃቦች ጋር በነበሩበት ጊዜ يقف أمام الناس فيسكتون፣ ጸጥ አስባላቸው ሰዎችን፣ لا أحد يتكلم፣ ማንም የሚናገር አልነበረም። ለምንድን ነው ይህ ነገር ያደረገው? وإذا بامرأة عجوز تأتي مع العصا፣ ከትልቅ እንጨት ከያዘች ወይም ደግሞ ይሄ ከዘራ መደገፊያ تتوكأ عليها፣ በሱ ተደግፋበት ትመጣለች። تكاد أن تسقط፣ ለመውደቅ እንዲህ እየተንገዳገደ ሊሆኑ እናት ናቸው። እሳቸው ይመጣሉ። ከዛም ረሱል ላ ሰለም ይቀበሏትና እነዚህን እናት በጣም የሚገርመው ነገር خلع رداءه፣ ሪዳአቸውን ወይም ደግሞ ጋቢያቸውን ረሱል ላ ሰለም ያወልቃሉ። ካወለቁም በኋላ وفرش هذا الرداء على الأرض፣ መሬት ላይ ያነጥፉታል። ይህን ፍራሽ ማለት ይሄን ኩታ ማለት ነው። تخيلوا፣ ምናልባት ወደ አቅላችን እንዲመጣልን ስለምፈልግ በዛሬ ላይ በጣም የዘነጠ ያማረበት የተዋበ ሰው ወይም ደግሞ ክብር አለ ብሎ እንግዲህ ነብይንና prime minister ን እኩል ማድረግ ፈልጌ አይደለም፣ ግን እንደ ትንሽ ሰው በአእምሮ ነው የሚያወራው እና ልክ እሱን በጣም የዘነጠውን ሱፉን አምጥቶ አቧራ ላይ ማንጠፍ ማለት ነው። ምናልባት የዘመናችን prime minister ኦች ይሄን ሊያደርጉ ይችላሉ። ግን ይህን ምንጣፍ ይህን ጃኬታቸውን አውልቀው ግን ምንጣፍ ላይ ሲከቱትና ሲያደርጉት ግን ለምንድን ነው ያደረጉት የሚለው ጉዳይ የሰውን ልብ ለመግዛት ነው ወይስ ደግሞ አላቅም ደግነታቸው ነው ወይስ ከደግነት ውጭ የሆነ መልእክትና message ስላላቸው ነው? የራሳቸው መልእክት ነው። ያን አላህ ነው የሚያውቀው። ግን በጎነትን በማየት ብቻ እንመሰክራለን። የውስጡን አላህ ይወቅ እንላለን። እና ምንድነው ለማለት የፈለግኩት መልካም ስራ የሚሰሩ ሰዎችን ይቀጥሉ ማለት ነው ባጭሩ። እና ምንድነው በዛ ሰዓት ላይ መሬት ላይ ያነጠፉት ጀመሩ። ከዚች ዓጂዛ ወይም ደግሞ ትልቅዬ ባልቴት እድሜያቸው ከገፉ እናት ጋር ማለት ነው። ይህን ድርጊት እናታችን ኡሙል ሙእሚኒን ረዲየላሁ አንሃ አይሻ ረዲየላሁ አንሃ ይህን መውቂፍ ይህን situation በደንብ ትከታተል ነበረ በርቀት ማለት ነው። وإذا به يضحك مرة ويبكي مرة፣ አንድ ጊዜ ፈገግ ይላሉ ረሱል ላ ሰለም በሳቅ ይሞላሉ። አንዳንድ ጊዜ ደግሞ يبكي ፊታቸው ጽልመት ፈጥሮ ደግሞ ያለቅሱና ይተክዙ ነበረ። ይህ ድርጊት ግራ አጋብቷል ተመልካች። عاد إلى عائشة رضي الله عنها፣ ወደ አይሻ ተመለሱ። ከዛም فقالت يا رسول الله አለቻቸው። ረሱል ላ ሰለም ምን ማለት ነው? አይሻ ረዲየላሁ አንሃ من المرأة التي جلست معها፣ ማን ነበረቻት ሴት አንተ ጋር የተቀመጠችው ወይም ከእሷ ጋር የተቀመጠችው ብላ ረሱል ላ ሰለምን ጠየቀቻቸው። ከዛም وهي إنها ሀውላ፣ ይች እኮ ሀውላ ትባላለች። صاحبة خديجة፣ የኸዲጃ ሳሒባ በጣም ምርጥ ወዳጅ ነበረች።
ብለው ረሱል ላ ሰለም ነገሯት። قالت يا رسول الله رأيتك تبكي مرة وتضحك مرة፣ አንድ ጊዜ ስትስቅ አያለሁ፣ አንዳንዴ ስታለቅስ አያለሁ ከእሷ ጋር፣ እሱስ ምንን አስመልክቶ ነው የሚል ጉዳዮችን ተናገረች እናታችን አይሻ ረዲየላሁ ዐንሃ። አሁንም ረሱል ላ ሰለም ዝግ ባለ መልኩ መልሳቸውን እያስቀመጡ ነው። غارت أم المؤمنين፣ የእናት የሙእሚኖች እናት አይሻ ረዲየላሁ ዐንሃ በቅናት ተሞልታለች። እናም በዚህ ጉዳይ እንግዲህ ጥያቄያቸውን እየቀጠሉ ነው። ይህ ቅናት የሚባለው ነገር እንግዲህ ሐቂቃ በባልና በሚስት ተፈጥሮ መሆኑን ማየት እንችላለን። ይህ ደግሞ ይሄ ደዩስ የሚባል ነገር ባሌ ታማኝ ነው፣ ባሏ ታማኝ ነው በሚል ሂሳብ ምንም አለመቅናት ደግሞ ስህተት ነው። ነገሮችን ድካ ማሳለፍም ደግሞ ስህተት ነው። ወኸይሩል ኡሙሪ አውሰጡሃ፣ ነገሮችን መካከል ማድረግ ከምንም በላይ ያማረና የተዋበ ነው። ምክንያቱም አንድ ሴት ባሏ ካልቀናባት እና እንደዚህ አይነት ስሜት ካላስተናገደ እሷም ለእኔ ያለው አመለካከት ጥሩ ነው ብላ አታስብም፣ መሆንም የለበትም። እሷ እንድታስብ ብቻም ሳይሆን ማድረግም የለበትም ማለት ነው። ውሃ ከዛ እሷም ደግሞ ምንም ደንታ ቢስ ከሆነች ወይም ደዩስ በሚለው አይነት ወንዱ እንደዛ ደዩስ እንደሆነ ሁሉ ምንም አብሽር ጠጡ ብሉ ጠጡ ብሎ ቤት ቆልፎ ከጓደኛው ጋር ከቅርብ ቤተሰብ ጋር ቆልፎና ጥሏት የሚወጣ ከሆነ ይሄ ደዩስነት ድካ ያለፈ ደም ይሄ ምንም አይነት sense የማይሰጠው አይነት ሰው ከባድ ነው። በእስልምናችን በፍጹም የሚመከር ሳይሆን absolutely የሚጠላና የማይደገፍ ጉዳይ ነው ማለት ነው። እናም አሁን እንግዲህ እናታችን አይሻ ይሄ ጉዳይ ልባቸው መጥቷል። እዛ የተቀመጠችው አጂዛ ናት። تتوكأ عليها تكاد أن تسقط ብለናል። ለመውደቅ እንዲህ እየተንገዳገዱ ያሉ እናት ናቸው። ግን ጉዳዩ መሳቁና መደሰቱ ነው ግራ ያጋባቸው ማለት ነው። እና ማልቀሳቸውን ጭምር አለች። ከባድ ቃል ነው ከዚህ በኋላ እናታችን አይሻ የተናገረችው። አሁንም ምንድን ነው وأخذت عقلك፣ ዓቅልህን ሙሉ ወስዳው ነበረ ማነች ብለው ተናገሩ ማለት ነው። እና የምትስቀውና የምትደሰተው ምን ነበር ብለው ረሱል ሰለም ስትጠይቅ እናታችን አይሻ فقال الحبيب عليه الصلاة والسلام كلما ذكرت لي፣ ያስታወሰችኝ ጊዜ ያኔ ከኸዲጃ ጋር ያሳለፍነው ደስ የሚል ጊዜያቶች እና የሚያስደስቱ ጉዳዮችን ስትጠቅስልኝ ያኔ በጣም እደሰትና ፈገግ እል ነበር አሉ። እንዲሁም ደግሞ حين ذكرت لي بوفاة خديجة፣ የኸዲጃን ህልፈተ ሞት ደግሞ ጉዳዮችን ስትነግረኝ ደግሞ አለቅስ ነበረ። ይሄ ነው ጉዳዩ ብለው ረሱል ላ ሰለም ለእናታችን አይሻ ተናገሩ። ስንቶቻችንን ምናልባት በህይወት ዛሬ ላይ የመጀመሪያ ባለቤትም ሆና ሊሆን ይችላል፣ ወይ ጥሩ ባለቤታችን ሆና በህይወት የሄደችብን ወይ ያመለጠችን አላህ ጠርቷት ከዚህ ዱንያ ተሰናብታ ሄደች ባለቤት ወይም ባለቤትሽ ይሁን ባለቤትህም ትሁን የሄደችን ሴት መልካም ሆና መልካምነቷ ውስጥ ላይ ሳይረሳ still now እያወሳሃት ያለኸው፣ still now ሰደቃ እያደረክ እያበላ እያጠጣ ሁሌም ዱዓ እያደረክላት አንተ የምትፈልጋቸውን መልካም ደጋግ ነገሮች ደግሞ ምኞቷ የነበሩ ነገሮችን እያሳካ ማለት እና ቤተሰቦቿ መደገፍ ሊሆን ይችላል። የተለያዩ መልካም ስራዎችን በመስራት አንተ እየተንቀሳቀስክ ያለኸው ምን አይነት ሰው ነህ? እንዲሁም ደግሞ የእሷን ምርጥ ጓደኞችና ቤተሰቦችን ቅርብ ዘመዶቿንም ደግሞ እየጠየክ ያለው ሰው ማነህ ወይስ ማነሽ የሚሉትን ጉዳዮች በደንብ ልናጤነው ይገባል ነው ወይስ ደግሞ ከሞተችም በኋላ አሊያም ከፈታሃት በኋላ ደግሞ ይህ ሁሉ አልበቃህ ብሎ ሁልጊዜ ተፍضሑሃ ከሰዎች መካከል አይቧን ለሰዎች ታሰራጫለህ? ረሱል ሰለላሁ ዐለይሂ ወሰለም ቃል ምንድን ያሉት? ኸይሩኩም ኸይሩኩም ሊአህሊ፣ ከእናንተ ምርጣችሁ ብሎ ማለት ለቤተሰቡ ምርጥ የሆነ ነው አሉ። ወአነ ኸይሩኩም ሊአህሊ፣ እኔ ከማናችሁም በይበልጥ ለቤተሰቦች ደግ ነኝ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ሸሩ ናስ፣ ከሰዎች ደግሞ መጥፎና ተንኮለኛ ብሎ ማለት አብሮ ሲሰራ የነበረውን በድብቅ አሊያም ደግሞ አብሮ ሌሊት ውስጥ ያሳለፈውን ጉዳይ ለሰዎች እየሄደ የሚበትን ሲር ወይም ሚስጥርን እያወጣ የሚበትን ነው ተብሏል ማለት ነው። እና ይህ ነገር እኛ ላይ ተንሰራፍቶ አይገኝም እኛ ጋር እና አላህን ልንፈራ ይገባል። እኔ ይህን ብቻ አይደለም ማንሳት የምፈልገው። ምናልባት ምርጥ ጓደኛ ይኖርሃል፣ ምርጥ ጓደኛ ይኖርሻል። ይህን ጊዜያቶች አጅመል አያም ምርጥ ጊዜያቶችን ያሳለፍካቸውን ጊዜ ረስተህ በአንዲት መጥፎ ነገርና በአንዲት መጥፎ ድርጊት ያን ሁሉ 100 ኸይር ስራውን ረስተህ 99 ኸይር ስራውን ረስተህ በመቶኛዋ ወይም አንደኛዋ ተንኮልና አሊያም በተፈጠረች ስህተት ወይም ደግሞ ስህተት ባልሆነች ስህተት በምትመስል ስህተት እስካሁን ድረስ ያልተነጋገርከው እነዛ 99 የሚያማምሩ አጅመሉ አያም የሚያማምሩ ጊዜያቶችን ረስተህ ይሄ ቀቢህና መጥፎውን ድርጊትና ጊዜ እያስታወስክ ያንን ሁሉ በጎና ደግነትን ረስተህ ያለህ ሰውስ ልትነቃ አይገባህም? ይቅር ልትሉ አይገባም ወይም ደግሞ አይገባህም ወይ ነው? እንዲሁም ደግሞ ወደ መጥፎ ነገሮችን ቀይረህ ነገሮችን ሁሉ ማበሰቋቀልህ ለአንተ ከባድ አይሆንብህም ወይ? ለዱንያም ለአኼራም ለሀያትህስ ጥሩ ነው ወይ? ከዛስ የተሻለ ጓደኛ ታገኛለህ፣ ከሷስ የተሻለ ባለቤትስ ታገኛለህ። ያችን ደጓን ባለቤትህን ለምን ገፋሃት? ለምንስ ገፈተርካት? እሺ ይፈጠራል፣ በስህተቶች ምክንያት ብዙ ነገሮች ሊፈጠሩ ይችላሉ። ግን still now ልጆችን ወልዳ ከአንተ ጎን ያለች ባለቤትህን አሊያም ልጆች አፍርታልህ ግን አንተ እሷን ቀና ብለህ የማያታያት አይነት፣ እንዲሁም ደግሞ አንተ ብዙ ነገሮችን ከተጠቀምክባት በኋላ ደግሞ አዲስ ህይወት ጀምረህ ወደኋላ የማትመለስበትን ምክንያት እስኪ አስብ። ረሱል ላ ሰለም እኮ እናታችን አይሻን ሲያገቡ ቢክር ለመጀመሪያ ያገቧትና የመጨረሻም የመጀመሪያም በቢክርነት ወይም በቃ በልጅነታቸው ያገኟት በጣም የሚወዷት ቁረተ ዓይን የአይናቸው ማረፊያ አይሻ ረዲየላሁ አንሃ ናቸው። ግን ቢሆንም ያን የድሮውን ጊዜ መርሳት አልቻሉም። ኸዲጃ ብዙ ጊዜ ብዙ ነገር አድርጋላቸዋለች። በእድሜ ግን በ15 ዓመት ረሱል ላ ሰለም ትበልጥ ነበረ። ያ ጊዜ ግን አልተረሳም። አስቡት፣ አሁን ያለችበት ደረጃ፣ እናታችን አይሻ ያሉበት ደረጃ ኸዲጃ ቢኖሩ እድሜያቸውን ደግሞ አሁንም ተኸየሉ፣ አስቡት። ግን ፍቅር ካለ እድሜ አይወስነውም፣ አይወክለውም ማለት ነው። እንግዲህ የረሱል ላ ሰለም ምርጥ ተምሳሌት role model ኣችን መሆናቸውን ማየት እንችላለን። ይህን ድርጊት ሲነግሯት ለእናታችን አይሻ ማለት በቃ የነበረውን ሐውላ ሳሒባ እንደነበረች እና ያንን የድሮውን ጊዜ እያስታወሱ እንደነበር የሚያለቅሱትና የሚደሰቱት ሲነግሯት ረሱል ላ ሰለም ፈቃለት ኸዲጃ ኸዲጃ፣ ሁልጊዜ ከዲጃ ከዲጃ ነው የምትለው አለች እናታችን አይሻ። ጋረት ኡሙል ሙእሚኒን፣ ቅናት ነው። እናም كأن الله لم يخلق لك إلا خديجة፣ ኸዲጃን እንጂ ማንንም ያልኸለቀልህና ያልፈጠረልህ ትመስላለህ አለቻቸው ረሱል ላ ሰለም። فقالت يا رسول الله لقد أبدلك الله خيرا منها ትላለች። ከሷ የበለጠችን አላህ አልተካህም ወይ አሉ እናታችን አይሻ። فأشارت إلى نفسها፣ ወደ ራሷ ታመለክታለች እናታችን አይሻ። سبحان الملك القدوس፣ ሱብሓነላህ። ረሱል ላ ሰለም እሷን ቀና ብለው ተመለከቷት። ምክንያቱም ረሱል ላ ሰለም አይሻ ረዲየላሁ አንሃ ቁረተ ዐይን የአይናቸው ማረፊያ፣ ቆንጆ፣ የሚወዷት የሚያከብሯት የአቡበክር ስዲቅ ልጅ፣ በልጅነት ያገኟት በሳቸው ማንነት የታነጸች ምርጥ ሴት ነች። ያው እንደምታውቁት ከአቡ ሁረይራ በመቀጠል ትልቅ ሀዲሶችን በማስተላለፍ ብዙ ነገሮችን በብልጥነትና በሕክማ የሚመሩ ምርጥ እናት ነበሩ እናታችን አይሻ። ነገር ግን ይህ ሊገድበው አልቻለም የድሮ ፍቅር። እናም ፈነዘረ ኢለይሃ፣ እየተመለከቷት ምን አሉ? ቃል ያ አይሻ ወላሂ ማ አብደለኒ ላሁ ኸይረን ሚንሃ፣ ከከዲጃ የበለጠ ማንንም ምንም አልተካኝም አሉ ረሱል ላ ሰለም በሙሉ confidence። አስቡት፣ እናታችን አይሻ እናታችን ኸዲጃ ከዚህ ምድር የሉ። ማንም ሊታዘባቸው የሚችልም ሰውም የለም። በእድሜ መብለጣቸውንም እናያለን። እናታችን አይሻ በቁንጅናም ልዩና ቆንጆ እንደነበሩ እናውቃለን። ግን ያን አይደለም ማሰብ የቻሉት፣ ያለፈው መልካምነት፣ ይሄ ወፋ የሚባለው ነገር፣ በጎነት፣ ታማኝነት የሚባለው ረሱል ላ ሰለም ልብ ላይ አለ። እናም ይህ ድሮ በጎነትንና ውለታንም አለመርሳትም አለ። እናም ቆንጆ መልእክትን ሊያስተላልፉላት قال الحبيب عليه الصلاة والسلام يا عائشة لقد آمنت بي يوما أن كفر الناس بي፣ በእኔ ሰዎች ባስተባበሉኝ ሰዓት ወይም ደግሞ በእኔ ማመን ባቃቱበት ሰዓትና ከባዱ ጊዜ ላይ እኮ በእኔ አምና ነበር አሉ ረሱል ላ ሰለም። ولقد أعطتني ሰታኝ ነበረ من مالها ከገንዘቧ حينما حرمني الناس ሰዎች በከለከሉኝና ጀርባቸውን በሰጡኝ ሰዓት አሉ ረሱል ላ ሰለም። ولقد آوتني እርሷ አስጠግታኝ ነበረ حينما طردني الناس ሰዎች ባራቁኝና አሁንም ጀርባቸውን በሰጡኝ ጊዜ ወደ እሷ ያስጠጋችኝና ያልከዳችኝ ምርጥ ሴት ነበረች አሉ ረሱል ላ ሰለም። ይህም በስሜት ረሱል ላ ሰለም ሲናገሩ ندمت عائشة رضي الله عنها ተጸጸተችና قال يا رسول الله استغفر لي ይቅር በለኝ አለቻቸው። قال يا عائشة يا عائشة والله لا أستغفر لك لا أستغفر لك ይቅርታ ምህረት አላደርግለሽም حتى تستغفرين لخديجة ለኸዲጃ እስትግፋር እስካላደረግሽና ይቅርታ እስካልጠየቅሽ ድረስ በፍጹም ይቅር አልልሽም ማለት ረሱል ላ ሰለም። فكر يا إخوة፣ ያን ጊዜ አስታውሱ። ያኔ 1400 ምናምን ዓመት ማለት dark age የጨለማው ዘመን ተብሎ የሚጠራ ጊዜ ነው። ሰው ባለቤቱን ገንዘብ ሲያጥረው የመጨረሻ አማራጭ በቁማር ሚስቱን የሚያስይዝበት፣ ሴትና ወንድ የሚቀያየርበት። አሁን አሜሪካውያን አንድ ሰው ሲደሰት ባለቤቱን ለሚወድ ሰው ይጋብዛታል፣ ለሚደሰትበት ሰው። ልክ እንደዚህ አይነት የተጨማለቀ ሀያት በነበረበት ጊዜ ነው ረሱል ላ ስለም ይህን ትልቅ ፍቅር ማስታወስ የቻሉት። አንተስ ከጓደኞቼ ከባለቤትህና ከባለቤትሽ ከተለየሽ በኋላ አይቡን ለሰዎች እየበተንሽ አሊያም እየበተንክ ለምትሄድ ሰው አላህን አትፈራም? ይህን ትውስታህን አታስታውስም? በጎነት ሁሌም ይቀጥልላለሁ። ደግነት፣ ደግ ማሰብ፣ positive thinker፣ በጎን ማሰብ ሁሌም እንዲቀጥል እመኛለሁ። በህይወታችን ውስጥ እናስገባው። ባይኖርም እንኳን እርግጥ የሌለን ባህሪ ማምጣት ከባድ ነው፣ ግን ይቻላል። ምክንያቱም ዑመር ብን ኸጣብን ማሰብ ይቻላል። ያኔ ዑመር ብን ኸጣብ ጀግንነቱ እንዳለ ሆኖ ሰዎች በሚፈራቸው ዘመን በእንቅስቃሴያቸውና በኮቴያቸው ሰዎች የሚያውቁበት ዘመን ማሰብ እንችላለን። ልጃቸውን እንግዲህ ከነሩሃ እየቀበሩ በነበረበት ሰዓት ላይ አፈር ጺማቸው ላይ ሲያርፍ ባባ እያለች ታረገፍላቸው ነበረ። ልጅ ጺምህን እያራገፈችልህ አባት እያለች አንተ እየቀበርካት በዛ ጭክንና የገባህ ሰው ዛሬ ላይ አንዲት እንስሳ ስትሄድ መንገድ እንዳያንከላፍታት ብለው ድንጋይ ይጠርጉ ነበረ። በእኔ ዘመን እንደዚህ አይነት ነገር አንዲት በቅሎ ወይም ፈረስ እኔ የሚሄድበት ኮቴ እግሯን ከመታ ትጠይቃለህ የውመል ቂያማ እስከ ማለት ደረጃ ደርሰዋል። ተኸየል፣ ለውጥ ማምጣት ይቻላል፣ ግን ጊዜ ይፈልጋል። ለውጥ ሂደት ነው። ለውጥ ባንድ አይመጣም። በህይወትህም በስራህም ለውጥ ማምጣት ትችላለህ፣ ግን ካንተ የዕለት ተዕለት ክትትል ያስፈልግሃል። በአላህ ፍቃድ ይህንና መሰል ፕሮግራሞችን ከእናንተ ጋር ጥሩ ጊዜዎችን እናሳልፋለን። ዶክተር ዜኔ ቲዩብ ላይ በትዳር ህይወቱ ያበበ እስላማዊ ሀያትን የፈለገ ሰው ወደኛ መቀላቀል ይችላል፣ ፈቅደናል። እንዲሁም ደግሞ በአስማኡላህ አልሑስና መልካም ደጋግ አላህ ስሞችን በተራ ማወቅ የፈለገ ደግሞ መቀላቀል ይችላል። እንዲሁ ደግሞ ወቅታዊና ደሳስ የሚሉ ፕሮግራሞችን መስማትም የፈለገ እነሆ ዶክተር ዜኔ ቲዩብ በሩን ከፍቷል ማለት ነው። ሱመያና ኢክራም የግል ድርጅት የዶክተር ዜኔ ቲዩብ እና የዘዋ ሰይድ ዋትሳፕ group የክብር ስፖንሰሮች ናቸው። እንግዲህ ብዙ የሙሉ አስቤዛ በዚህ አስቸጋሪ ወቅት የምትፈልጉትን በያላችሁበት ማዘዝ ትችላላችሁ። ከፕሮግራሙ መጨረሻ ላይ link ኣቸውን እናስቀምጣለን። መልካም ጊዜ እንዲሆን ተመኘው። ዶክተር ዜኔ ቲዩብ የእናንተ። وإلى لقاء آخر، والسلام عليكم ورحمة الله تعالى وبركاته።
ደንበኛ ክቡር ነው፣ ደንበኛ ንጉሥ ነው ብለን ከረመዳንም ውጭ እንደ ወትሮ በታማኝነት እናንተን ለማርካት በመዲናችን አዲስ አበባ በመሀል መርካቶ እንገኛለን። ይህንን ወረርሽኝ አላህ ከምድራችን እስኪያጠፋው እናንተ ባላችሁበት ጭንቀትና ሀሳባችሁን በእኛ ላይ በመጣል ያሻዎትን ማዘዝ ይችላሉ። ለቤተሰብ ለዘመድ አዝማድ ሙሉ አስቤዛ በቤቶ በሚፈልጉት ፍጥነትና መጠን ኮሮና፣ የሀገር ርቀት፣ ፀሐይ፣ ዝናቡ ሳይገድበን በጽናትና ጥንቃቄ እናደርሳለን ሲሉን እኛም ደንበኛ ክቡር ነው እንኳን ደህና መጣችሁ ብለን ተቀብለናል። እነኚህ ደግሞ እነማን ናቸው ለሚለው ደግሞ እኛ ማለት ባለፉት ሁለት ረመዳኖች ሩዝ፣ ዘይት፣ ፓስታ፣ ዱቄት፣ ስኳር፣ መኮሮና፣ ቡና፣ ኢንዶሚ፣ ምን ይሄ ብቻ የባልትና ምርቶችን ከኛ ጋር ያገኛሉ። በርበሬ፣ ሽሮ፣ ምስር ክክ፣ ድፍን ምስር፣ አተር ክክ፣ ሌሎችንም በጥራትና በፍላጎቶ በአቅመው ልክ ቀደን እንሰፋለን። ፍላጎታችሁን አድርሰን ተመራርቀን እንዳልተለያየን ምነው ተረሳሳን ቢሉን ደግሞ አአ አልረሳንም፣ አውቀናችኋል። ሱመያና ኢክራም የግል ድርጅት። በትክክል ሱመያና ኢክራም የግል ድርጅቶች ነን። ለበለጠ መረጃ 00966 5494 29811 እንዲሁም 00966 5923683። ሱመያና ኢክራም የግል ድርጅት በጥራት አንደራደርም። ደንብና ሁኔታዎች ተፈጻሚነት አላቸው።